አይደለሁም፣ እኔ ኦሮሞ አይደለሁም፣ ትግሬ አይደለሁም። ኢትዮጵያዊነት በደማችን ውስጥ ይኑር። እኛ ኢትዮጵያዊ ነን እኮ፣ ያ ነው የጠፋው። እኔና ጓደኞቼ ስንገናኝ እሱ አማራ ነው፣ እሱ ኦሮሞ ነው፣ አረ ትግሬ ነው፣ ተው እሱ ያስጠቁረናል እየተባባልን ያለ ነው ዘመኑ። እኔ ኢትዮጵያዊ ነኝ። በደሜ ውስጥ ያለው ኢትዮጵያዊነት ነው በመጀመሪያ ደረጃ ማለት ነው። ይሄንን ነው መፍጠር ያለበት። አዲስ አበባ ላይ እኔ ከዛሬ 10 ዓመት በፊት ስመጣ መታወቂያ ሲቀየር ብሔር ነው። በብሔር ተጣልቻለሁ፣ ትታሰራለህ ሁሉ ተብያለሁ። እስቲ ከመታወቂያ መንግስት መታደስ ካለበት መታወቂያችንን ይቀይረው። መታወቂያችን ላይ ብሔራችን አይደለም መጻፍ ያለበት፣ ኢትዮጵያዊነት። እኔ ኢትዮጵያዊ ነኝ መባል አለበት። በመጀመሪያ ደረጃ ይሄ ነው። መንግስት የራሱን ስህተት አምኖ እኔ አጥፍቻለሁ አርሙኝ። በቃ መንግስት ይሄ ህዝብ ሲኖር ነው፣ አባቶቻችን እናቶቻችን የተማረ ህዝብ ሲኖር ነው የሚኖረው። በጠመንጃ ባፈሙዝ ማንንም ማስተዳደር አይችልም። እንደዛ ካሰበ የመውደቂያው ጊዜ ጀመረ ማለት ነው። እየጀመረ ነው፣ ሊወድቅ ነው ማለት ነው። ስለዚህ መጀመሪያ ራሱን መንግስት ያድስ በመጀመሪያ ደረጃ። ሁለተኛ እስቲ ዝቅ ይበልና እናንተ ወጣቶች ምንድነው ችግራችሁ ይበለን። ምንድነው ችግራችሁ? ምንድነው የጎደለባችሁ? ብዙ ከዩኒቨርሲቲ ተመርቆ በሺዎች በመቶ ሺዎች ተመርቆ እኮ እስቲ 4 ኪሎ ሂዱ፣ እስቲ እዚህ ፒያሳ ሂዱ። ስንት ስራ አጥ እኮ ነው የሚንከራተተው። ስንት ሰዓት የግዴታ ኮብልስቶን መጥረብ ነው ያለብህ። ሂድና በጥቃቅን ባልተማርንበት ዘርፍ እኮ ነው ተደራጁ እየተባለ ያለው። ለምንድን ነው እኔ engineering 5 ዓመት አጥንቼ የወጣሁት? Civil engineer ሆኜ እንዴት ባልተማርኩበት መስክ ሄዳለሁ? ያ ሲያቃጠልኩት ጊዜ አያሳዝንም? እስቲ ራሳችሁን እዩ። እላይ ያላችሁ አመራሮች፣ አካላቶች፣ ህዝብ የመረጣችሁ፣ እኛ እኮ ስለመረጥናችሁ ነው እዚህ ጋር ቁጭ ያልናችሁ። ታስተዳድሩናላችሁ፣ ትመሩናላችሁ ስላልናችሁ እኮ ነው ከኛ በላይ አድርገን ያስቀመጥናችሁ። በመጀመሪያ ደረጃ የሰላምን ጥቅም ያውቁታል የእውነት አመራሮቹ? ስለ ኢህአዴግ ስለ ፓርቲ እኮ ነው ኢህአዴግ የሚያወራልን። ስለ ኢትዮጵያዊነት አውርቶ ታውቃላችሁ ኢህአዴግ? እስቲ ኢትዮጵያዊ ነኝ ይበል። ስለ ኢትዮጵያ ያውራ። ስለ አማራ፣ ስለ ኦሮሞ፣ ስለ ትግሬ አይደለም። ትግሬ ኢትዮጵያዊ ነው፣ አማራ ኢትዮጵያዊ ነው፣ ኦሮሞ ኢትዮጵያዊ ነው፣ ደቡብ ኢትዮጵያዊ ነው። እስቲ ስለ ኢትዮጵያዊነት እናውራ። እኔ በኢትዮጵያዊነቴ ነው የምኮራው። በቃ እኔ እኮ አማራ ብሆን ያሳደገኝ ኦሮሚያ ክልል ውስጥ ኦሮሞ ነው። የኦሮሞ እናቶች ናቸው ቆንጥጠው ስርዓት አስይዘው እዚህ ያደረሱኝ፣ በሁለት እግሬ እንድቆም ሰው ያደረጉኝ ማለት ነው። ስለዚህ ይሄ ነገር ጠፍቷል፣ ተበላሽቷል። እባካችሁ ስር ሰዷል። ይሄ እየተበጣጠስን ነው፣ በብሔር እያመንን ነው። ቆም ብለን እናስብ። ምሁራኖች፣ የፖለቲካ ምሁራኖች አላችሁ፣ የተለያዩ አካላቶች አላችሁ። ቆም ብለን እናስብ። በዘር በብሔር እየተበጣጠስን ነው። ስለዚህ ይህንን ኃላፊነት ያው መውሰድ ያለብን ሁላችንም ነው። ሰላም ሰላም እንላለን። መጀመሪያ እኮ የራሳችንን ሰላም፣ እስቲ ቤታችን ውስጥ ሰላም አለን? ባለትዳር የሆነ ከሚስቱ ጋር ሰላም አለው? ልጆች ቤተሰብ ያለው ከልጁ ጋር ሰላም አለው? መጀመሪያ ሰላም የሚጀምረው እኔ ከቤቴ ነው። እኔ ሰላማዊ ስሆን ነው ከእኔ አልፎ መንደሬ ላይ ሰፈሬ ላይ ሰላም ፈጥረው፣ ከዛ ከፍ እያለ ነው አገር ላይ ሰላም የሚፈጠረው። እስቲ ስለ ሰላም መጀመሪያ መስበክ ያለብን እናንተ መድረክ የምትመሩት፣ እናንተ ትልልቅ ቦታ ያላችሁ የመንግስት መሪዎች፣ እናንተ መጀመሪያ ሰላም አላችሁ? እስቲ ይሄን ራሳችሁን ጠይቁ፣ በመጀመሪያ ደረጃ ማለት ነው። ሌላው ከብሔርተኝነት አስተሳሰብ እንውጣ። በጣም መንግስት ብዙ መስራት ያለበት ብሔርተኝነት ነው። ይሄ የብሔርተኝነትን አስተሳሰብ ማውጣት ከውስጡ አለበት። ኢትዮጵያዊ ነን እኛ። እኛ እኮ መለያየታችን እኮ ውበታችን ነው። አማራ ነን፣ ኦሮሞ ነን፣ ትግሬ ነን፣ ሙስሊም ነን፣ ክርስቲያን ነን። በቃ ይሄ ነው ውበታችን፣ ይሄ ነው ኢትዮጵያዊነታችን ማለት ነው። ስለዚህ እባካችሁን እናንተ መጀመሪያ ቀይሩ ራሳችሁን። ራሳችሁን ስትቀይሩ ነው ወጣቱ የምትጠይቁት። ወጣቱ ብዙ ችግር አለበት። በብዙ ችግር ጥቂቶች እኮ ነው የሚጠቀሙት። የድርጅት የኢህአዴግ ድርጅት አባል ካልሆነ፣ የሆነ ነገር ካልሆነ፣ ከነሱ ጋር ካልተደራጀ ወይም ካልተጠጋ እኮ የማይጠቀምበት ሀገር እኮ ነው ያለ ነው። በቃ ስለዚህ ሰላም ጠፍቷል። ለምንድን ነው ወጣቱ የሚበጠብጠው እንዴ? በብዙ መንገድ ወጣቱ ተተብትቧል እኮ ያለው አሁን ላይ ያለው በመጤ ባህል፣ የምዕራባውያንን ባህል ነው የምንናፍቀው። በፌስቡክ በትዊተር ተብሏል። እውነት ነው። ስለዚህ የሀገሩ ነገር ሰልፍ ምን አገባኝ ስለዚህ ሀገር እኮ የሚል ወጣት ነው። 75% የኢትዮጵያ ሕዝብ ወጣት ነው ከተባለ እኛ ላይ ስሩ እስቲ፣ እኛን ቅረጹን። እናንተ የተሻለ ከሆናችሁ እኛን የተሻለ ሰው አድርጉን። ከእናንተ እንፈልጋለን። ስርዓት፣ ትምህርት፣ የህይወት ዘመን ተሞክሮ፣ እውቀታችሁን እንፈልጋለን።
ስለዚህ ለውጡን እስቲ። በመጀመሪያ ተወቃሽም ኃላፊነትን መውሰድ ያለባችሁ እናንተ ናችሁ። የሰላሙ መደፍረስም የሰላሙን የምታጠፉትም ህዝቡን የምትመሩትም ወደ ተሳሳተ መንገድ የምትወስዱትም እናንተው ናችሁ። እስቲ እናንተ መጀመሪያ አርሙና ያኔ ሰላም ይመጣል። እስቲ ኢትዮጵያን እኮ በዚች 5 ዓመት ውስጥ ነው ሰላሟ እየደፈረሰ፣ እኔ እሳቸውን እየተጠራጠርኩ እኔ አንዱን እየተጠራጠርኩ የምንኖርበት ዘመን ላይ ነው ያለነው። ትንሽዬ ነገር ከተነፈስን ትታሰራለህ እየተባለን ያለንበት ሀገር ነው።
ሰብሰብ አድርግልን።
እሺ፣ እና እባካችሁ ራሳችሁን እዩ በመጀመሪያ ደረጃ። ሁለተኛ በውጭ ሀገር ያሉትን ምሁራንም ሆነ የተቃዋሚ ፓርቲ አባላትም ኃላፊዎቹንም አነጋግሯቸው። ከናንተ የተሻለም ሊሆን ይችላል፣ ከናንተ እኩል የሆነ እውቀት ሊኖራቸው ይችላል። ስለዚህ እስቲ ከነሱ ያለውን እውቀት ተካፈሉ፣ ጠይቋቸው፣ ምንድን ነው የሚያስፈልገው፣ አወያያቸው፣ አቅርቧቸው። ስለዚህ አንደኛው እሱ። ሌላው የወጣቱ ኃላፊነት ብዬ ማስበው በሰከነ መንፈስ ሀሳባችንን ጥያቄያችንን መጠየቅ አለብን። ፋብሪካ ማቃጠል የለብንም። ኢንቨስትመንት ማውደም የለብንም። ይሄን እቀበላለሁ። ይሄ ነውር ነው። አባቶቻችን እንደዚህ አድርገው አላሳደጉንም። ይሄ ነውር ነው፣ ስርዓት አልበኝነት ነው። ይሄንን ኃላፊነት ወጣቱ ላይ መውሰድ አለበት ብዬ አምናለሁ። ሌላው ነገር ሰላማችን ከቤታችን ነው የሚጀምረው። መንግስት የመጨረሻ ማሳሰበው ዝቅ ብሎ ወጣቱ ምንድነው ችግርህ? እስቲ ምንድነው የጎደለብህ? ምን ሆነ ነው እንደዚህ የሆንከው? ለምንድን ነው እንደዚህ የምትበጠብጠው ብሎ ይጠይቅ። አመሰግናለሁ። ኢትዮጵያ ለዘላለም ትኑር።
እሺ፣
እሺ፣ አመሰግናለሁኝ። እዚህ ጋር የተጻፈውን ርዕስ በማንበብ መጀመር እፈልጋለሁ። ሀገር አቀፍ የሰላም ፌስቲቫል ሰላምን ማረጋገጥ ከራስ ይጀምራል ይላል እና ሀገራችን ስለ ሀገራችን ነው እያወራን ያለ ነው። እዚህ ውስጥ ያለ ነው ምን ያህል ሀገራችንን እንወክላለን? ሁሉም ሰው ስለ ሰላም ስላወራ ብቻ ሰላም አይመጣም። ብዙ ጊዜ ችግሮቻችን ከተፈጠሩ በኋላና አደጋ ከፈጠሩ በኋላ ነው ለሰላም የምንራወጠው። ችግሩ ከመምጣቱ በፊት ግን ሁልጊዜ ከስሩ ብናይ አሪፍ ነገር ነው። ሁልጊዜ የምንኖርበትን ዘመን መረዳት አስፈላጊ ነገር ነው። አንዳንድ ሰው ሰላም ከራስ በጣም ደስ ያለኝ ሰላምን ማረጋገጥ ከራስ ይጀምራል የሚለው ነገር ነው። ሁላችንም እንደ ዜጋ ሁላችንም በያለንበት ቦታ ለሰላም ያለን ዋጋ ምን አይነት ነው? የሚመጡብን የሚደርሱብንን ችግሮች ለመቅረፍ የምንጠቀመው ምን አይነት መንገድ ነው? ከቤተሰባችን ራሱ ብንጀምር ብዙ ሰላም የምናጣበት መንገድ ወዲያው አይደለም የሚፈጠረው። የሆነ የተበላሸ ሀሳብ ይጸነሳል። ያ የተበላሸ ሀሳብ ተበደልኩ ወይም ተከፋው የሚለው አካል የሚያንጸባርቅበት ነገር አለ። ግልጽ የሆነ ሰው በግልጽ ይናገራል። ግልጽ ያልሆነ ሰው የተለያዩ ምልክቶችን ያሳያል። ከቤት ብንጀምር እቃ ማበላሸት፣ ማንጋጋት ሊጀምር ይችላል። ወይ ደግሞ ምንም motive የሌለው ሰው እንደ ህፃን ልጅ አይነት፣ ህፃን ልጅ አሁን ለምሳሌ attention ስለሚፈልግ attention ለማግኘት ብቻ ተነስቶ ሰላምን ሊያደፈርስ ይችላል። እና ከዚህ ውስጥ የትኛው እንደሆነ የኛ ድርሻ ማሰብ አለብን። አሁን ሁሉም ስለ ችግር ላውራ ቢል በጣም ብዙ ችግር እስከዚህ ዘመን ድረስ ተወርቷል። ወደ መፍትሄ ማምጣት ካለብን መንግስት ለማዳመጥ ለመወያየት ዝግጁ መሆኑ ራሱ ጥሩ ነገር ነው። ውጤት ላይ ካተኮርን፣ damage የሆኑ የሀገር ሀብት ንብረት ላይ ካተኮርን አሁንም መፍትሄ አይመጣም። ሀሳብን በነጻነት የመግለጽ መብት በህገ መንግስቱ ተቀምጧል። እኔ አሁን ለምሳሌ መጀመሪያ ሰላምን ያመጣሁት ለራሴ ራሴን ነፃ በማውጣት ነው። አንድ ሰው የተለያየ ጥያቄ ሲያነሳ motive ምንድን ነው? ከጀርባ ያለው ነገር ምንድን ነው? ውጤቱ ላይ ከማተኮራችን በፊት ማለት ነው። Motive ኣችን ለሀገር የሚጠቅም ነገር ለመስራት ከሆነ እውነት ለመናገር ሚዲያዎቹ ሀሳብን በነጻነት የመግለጽ መብት የሚለውን ገፍተው አልተጠቀሙም። እኔ አሁን ሁልጊዜ exercise አደርጋለሁ። የተቻለኝን ያህል በድፍረት በግልጽነት በመናገር የቱ ድረስ ስናገር ነው risk የሚያመጣብኝ የሚለውን እና እግዚአብሔር ይመስገን እስካሁን በሰላም እየኖርኩኝ ነው፣ እየተናገርኩም ነው። ሌሎች ደግሞ ስለተናገርን ታሰርን፣ ችግር ደረሰብን የሚሉ አካላት አሉ። ያ እንግዲህ የሚጠና ነገር ይኖረዋል ማለት ነው። ወደ ዋናው ሀሳቤ ስመጣ መሪ የሚኖረው ህዝብ ሲኖር ነው።
በዓለም ላይ ሰላም አይመጣም። ደግመዋለሁ፣ በዓለም ላይ ሰላም አይመጣም። አንጻራዊ ሰላም ነው ሊመጣ የሚችለው። ምክንያቱም የተለያየ የአስተሳሰብ ደረጃ፣ የተለያየ እምነት፣ የተለያየ ቋንቋ እንናገራለን። መሪ ግን ሀገር መምራት የሚችለው ህዝብ ሲኖር ነው። አሁን ኢትዮጵያ ውስጥ ህዝብ አለ ወይ? ለብሶ ስለሄደ፣ ምግብ ስለበላ ስለጠጣ ህዝብ አለ ማለት ይቻላል ወይ? ብዙ documentary ፊልም እየተሰራ፣ ስደት ጥሩ አይደለም እየተባለ፣ ባህር ይውጥሃል እየተባለ፣ አሁን እኛ እዚህ እያወራን ባለንበት ሰዓት ራሱ በባህር ሄዶ የሚሞት የለም ወይ? ለምንድን ነው የሚሞተው? የሚኖረው ኑሮ ከሞት የማይሻል ከሆነበት ከሞትና ከህይወት ምንም ለውጥ የለውም ብሎ ለመሞት ይሄዳል ማለት ነው። ሀሳቡን እንድናዳምጠው ይፈልጋል። ዋና አሁን የተወሰነ የእድሜ ክልል አለ። Emotion ኑን በንግግር ማውጣት ከቻለ ምንም ችግር አይፈጥርም። የመናገር ነጻነት ተፈቅዷል ተብሎ ግን የሚናገርበት መድረክ አልታየም። ስለዚህ በተለያየ ሁሉም ትግል መነሻው ላይ ሀሳቡ አንድ አይነት ነው። ማን ነው ጠቃሚ ሀሳብ ይዞ ሊነሳ ይችላል። ማንኛውም ትግል ለምሳሌ ዘር ተኮር የሆነ ትግል የተነሳበት የተወሰነ ዘር የተበደለ ከመሰለው ትኩረት ማግኘት አለብኝ፣ ሀገሬ ላይ ተሳታፊ መሆን አለብኝ ብሎ መነሻው ላይ ትክክል ሊሆን ይችላል። በሂደት ግን ያለውን ዘመን መረዳት አለበት። ወጣቱ ከቴክኖሎጂ ጋር ቅርብ ነው ያለው። የሌሎች ሀገሮችን ዲሞክራሲያዊ መብቶችን እያየ ነው ያደገው። ስለዚህ ከዛ አንጻር ተረድተነዋል ወይ? ይሄንን ወጣት ተረድተነዋል ወይ? እና ጸብ ብቻ አይደለም፣ ፍቅርም ይጋባል። ንጹህ ለማድረግ አካባቢ ንጹህ ቦታ ማሳየት ነው። አሁን ንጹህ ቦታ ላይ ቆሻሻ ለመጣል ሰው ትንሽ ደስ አይለው። ጸብ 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 ብቻ ያለበት ቦታ ላይ መነቋቆር፣ በዘር መከፋፈል፣ አንተ እንዲህ ነህ አንተ እንዲህ ነህ መባባል ያለበት ቦታ ላይ ደግሞ አይ እኔ ስለ ዘር አይደለም የማስበው ስለ ትልቋ ኢትዮጵያ ነው የማስበው ማለት ያሳፍረውና ከተወሰነ ጊዜ በኋላ ኢትዮጵያ ኢትዮጵያን ይዘፍን የነበረ ሰውዬ የሆነ ዘሩን አንስቶ ዘሬ ዘሬ ማለት ይጀምራል ማለት ነው። ስለዚህ የሚጋቡ ነገሮች አሉ። ከመሪዎች ምን ይጠበቃል? ፍቅርን ማጋባት አለብን። መሪዎች ፍቅር መስጠት አለባቸው፣ ማዳመጥ አለባቸው። ወጣቱ እንዲያወራ የስነ ልቦና ባለሙያዎች ራሴን እገላለሁ፣ ቤተሰቤን አጠፋለሁ የሚልን ሰው በምንድን ነው የሚያድኑት መጀመሪያ ካላችሁኝ ያዳምጡታል። ረጅም ሰዓት እንዲያወራ ያዳምጡታል። መስማት የምንፈልገውን ብቻ መስማት የለብንም። ባይጥመንም ማዳመጥ አለብን። በየትምህርት ቤቱ ትላልቅ ቦርዶች ይዘጋጃሉ። በሰለጠኑ ዓለማት የፈለገውን ነገር ይጽፋል ሰው። ሐሳቡን ከገለጸ ሐሳቤን በማቅረቤ ችግር አይደርስብኝም ብሎ ካሰበ ስሜቱ ይወርዳል። ስለዚህ ያ ስሜት ተገፋፍቶ ወደ ድንጋይ መወርወር፣ ወደ ሀገር ማጥፋት አይሄድም ማለት ነው። የታመመና የተበከለ ሐሳብ ግን ሌላውን የመረበሽ እድል አለው። ሁል ጊዜ ማለት ነው የምንኖርበትን ትውልድ ስንረዳ አሁን ኢትዮጵያ ውስጥ የተለያዩ ድምጾች ናቸው ያሉት፣ ብዙ ጥያቄዎች ናቸው ያሉት። ራሳችን ደግሞ አንድ ቀን መንግስት ብንሆን እነዛን ሁሉ ጥያቄዎች መመለስ እንችላለን ወይ ለማለት የጥያቄውን motive ማየት አለብን። ምንድን ነው ከዚህ አንድ ላይ ሲጮህ ሁሉም ይጮሃል። ለምሳሌ ስለ እኔ ላሳጥረውና ሀሳቤ የተበታተነ መሰለኝ ይቅርታ። እኔ ችግር አለ ብዬ ካሰብኩበት area ተነሳሁኝና ፌስቡክ ላይ መጻፍ ጀመርኩ። የጠላቴ ጠላት ለእኔ ወዳጄ ነው እንደሚል ከመንግስት ጋር የተጣሉ ሁሉ ወደዱ። ከዛ መጻፍ ጀመሩ። ትንሽ ቆየሁኝና ዘረኝነት ሰፊውን ዓለም አጥብቦ የሚያሳይ ከበታችነት ስሜት የሚመነጭ በሽታ ነው ብዬ ስጽፍ ዘር ላይ ተኮር አድርገው የሚንቀሳቀሱ ኃይሎች ደግሞ እንዳለ ጠሉኝ ማለት ነው። Okay። ስለዚህ የኔ ዓላማ መጠላትም መወደድም ሳይሆን ችግሮችን እያስተካከሉ እያጠሩ መሄድ ነው። እሺ ምንድነው ችግራችን? መፍትሄው ምንድነው ብለን ነው የምናስበው? እኛስ የዚህ ችግር አካል ነን ወይ የሚል ደግሞ የጥያቄ ውይይት በራሴ ያወጣው ማለት ነው። ሰዎች በጣም ሀሳባቸውን ይገልጹ ነበረ እና የገረመኝ ነገር እኔ አንድ ተራ ግለሰብ ነኝ። እውነቴን ነው የምነግራችሁ። ራሴን እንደ አርቲስትም አልቆጥረው፣ እንደ አክቲቪስትም አልቆጥረው፣ እንደ አንድ ተራ ኢትዮጵያዊ ኢትዮጵያ ላይ ድርሻ አለኝ ብላ የምታስብ ሴት እናት እንደዛ ነው የማስበው።
እዚህ ልጅ የወለድኩባት ምድር በሰላም እንድትኖር፣ ነገ ሰላም እንዲመጣ ስለምፈልግ እስቲ የኔ ድርሻ ምንድን ነው ከሚል አንጻር ነው ያንን ነገር እያደረግኩ ያለሁት። በሚገርማችሁ ሁኔታ ብዙ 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 መረጃዎች ይደርሱኝ ጀመር ማለት ነው። እና የሀገሬን ችግር ሳስበው ከምጠብቀው በላይ ነው። እና አሁንም በቅርብ ርቀት ሰላምን ማምጣት እንችላለን ወይ ብዬ ሳስብ በጣም ከባድ ነው። ምክንያቱም በውጭ ሀገር የሚኖሩ የተለያዩ ህዝቦች አሉ። እነዛ ሰዎች ሀገራቸው የመግባት ፍቅርና ፍላጎት አላቸው። ሀገራቸው መግባት እስካልቻሉ ድረስ ግን እዚህ ያለውን ነገር የሚያዩበት የተለያየ ነገር ነው የሚሆነው ማለት ነው። ድህነት ራሱ ከባድ ችግር ነው።
ሰብሰብ አድርጊልኝ። ሀሳብሽ ጥሩ ነበረ፣ ግን ጊዜ we are running out of time።
አዎ ተበትኗል አይደል? እና ምንድነው ውጪ ያሉ ኢትዮጵያውያንም ያገባቸዋል በሀገራቸው። እነሱ እስካልዳኑ፣ እዛ ጋር ያለው የታመመ ሀሳብ እስካልዳነ ድረስ ነገ መበጥበጡ አይቀርም። እና በሀገራችን ያለውን ችግር ለመፍታት የባንዲራ ጥያቄ ለምሳሌ ትልቅ ጥያቄ ነው። አረንጓዴ፣ ቢጫ፣ ቀይ የኔ ባንዲራ ነው። ይሄ ባንዲራ የኔ ነው ብሎ የሚወጣ ህዝብ አለ። በህገ መንግስት ተከልክሏል። ይሄን ባንዲራ መያዝ ወንጀል ነው ተብሏል። በዚህ ምክንያት ሰው እየሞተ ነው። ለምን ድጋሚ ይሄን ሀሳብ አናየውም? በሚሊዮን የሚቆጠሩ ኢትዮጵያውያን እኔን የሚወክለኝ ባንዲራ ያ ነው ብሎ ለምሳሌ ያስባሉ። የመንግስት ስልጣን ወደፊት እንዴት ነው የሚቀጥለው? የስልጣን ዘመን ገደብ የለውም ወይ? ከሁለት ምርጫ በላይ ለምሳሌ አንድ መንግስት ባይቀጥልስ? ህፃናት ልጆች ጠቅላይ ሚኒስቴር መሆን እመኛለሁ ብለው እኮ እንዳይመኙ የሚያደርግ ነገር ነው ያለው። የተመረጠው ፓርቲ ህዝብ እስከመረጠው ድረስ ይቀጥል የሚል ከሆነ የሰላሙ መደፍረሻ ምክንያት አንዱ ይሄ ሊሆን ስለሚችል ወደፊት እዚህ ሀሳብ ላይ እንድትወያዩ ነው።
ይቅርታ ይደረግልኝና በጣም
አመሰግናለሁ።
እሺ፣ አመሰግናለሁ።